ወርጄ ከሴት እንትን ልል ፈልጌ ነበረ። በቃ እጅ የምትሰጡ አይደላችሁ። ሱሪ ታጥቃችኋል፣ ልባችሁ ታጥቋል። የሴት ወንድ ናችሁ፣ ጀግኖች ናችሁ። I'm sorry እጅ ሰጥተናል ነው የሚባለው። ይሄ ነው። እንደዛ እኮ ነው የሚባለው እንጂ ምንም እንትን የለውም እኮ። አሁን አንተ አባ መከሩኝ፣ አባ ያንን ሁላ ህዝብ ስታስጨርስ፣ ያንን ሁላ ሰው ስትረግጥ እስከ ዛሬ የት ነበሩ? አባ አሁን መጥተው ከገዳም መጥተው አሁን እሱን የሚመክሩት አባንም ቢሆን አታስገምታቸው። ተው እንጂ እኛ አባ የሚመክረው ሰው አናቅም እንዴ? አባ ቲክቶክ ላይ ምን ይሰራሉ? አባ ምድር ላይ ስንት የተጣላ ሰው የለም? በነፍስ የሚፈላለግ፣ በደም የሚፈላለግ። እነሱን ሳታስታርቁ እርሶ መጥተው እሱን ትመክራሎት ኦንላይን ላይ? አባ ምን ሊያደርግሎት ቲክቶክ ኖሮት ራሱ? እኔ አሁን ብዙ ጥያቄ አለኝ ለአባ። ምን ሲሰሩ አባ ቲክቶክ ኖሮት እንዴ? ባህታዊ አባ ገዳም ለገዳም በዱር በገደል ለታመመው፣ ለተሰቃየው፣ ለተራበው ለወገን ነው የሚጸለየው። ቲክቶክ ላይ መጥተው ይሄንን መጋኛ ይመክራሉ። እርሶ ምን ማለት ነው እንዴ? የማይሆን የማይሆን ነገር እኮ ነው እየተደረገ ያለው። ተው እንጂ አባ ተው፣ ጥሩ አይደለም። ሲሆን ደግሞ ሲመክሩ እኛስ ልጆቾት አይደለንም? እኛውም ምንም እጃችን ላይ ያዘጋጀነው ሰው የለም የምንሄድበት። ተዘጋጁ ልመክር ነው አይባልም ለእኛ። ተዉ፣ እኔ አሁን ልመክር ነው ልገዝት ነው የመጣሁትኝ። ተዘጋጁ፣ ቆዩ፣ የሆነ ሰው አዘጋጁ የምትሄዱበት አንባልም። እኛ ልጆቾት አይደለንም? በአንድ ጀንበር በስማም ብለው ተነስተው እሱን መክረው ትቻለሁ፣ ፈትቻለሁ፣ ፈትቻለሁ አለ። እኛንስ ማን ይፍታን? ማን ይፍታን እኛን? አንተን አባ ፈቱክ ደግሞ እንደዚህ ያላሉ። እስከ ኃጢአትክ እስከ ጥፋትክ እንወድሃለን። አባ እኛን አይወዱንም እንዴ? ሌሊቱን ሙሉ ባህታዊ ስትሆን፣ ቄስ ስትሆን፣ ፓስተር ስትሆን አደርክ በአንድ ሌሊት። ህዝቡን ጭራሽ ሰበካ ጀመረ። አንተ classical ከፍተ ሰው የምትል ሰውዬ መዝሙር ከፍተ ሰበካ። አንተ ሰውዬ ሚስማር እንዳታዘንብብን፣ በቁማችን ኩላሊታችን እያየ ነው እንዳይወጣ። አንተ ገና መዓት ቁጣ ታመጣብናለህ። እኔማ ኩላሊቴን ሁላ እንዲያስኩኝ እኮ ሌላ ነገር በቁሜ ቢያመልጠኝ ተካዋለሁ። ኩላሊት አሁን ጠፍቷል በተወደደ ኩላሊት ብዬ መዓት እንዳያመጣብን። የኢትዮጵያዊ የመሬት መንቀጥቀጥ ሁላ እኮ በአንተ እኮ ነው። አንተን ነበር እኮ መንግስት ንቅ አድርጎ መጠየቅ ያለበት። በአንተ መዓት የመጣብን ነው። በአንተ መዓት ይኸው ራሱን እከፍላችኋለሁ አለ እግዚአብሔር። በቃ መከፋፈል ነው የፈለጋችሁት፣ ከአፋር ጀምሮ እኔ እከፍላለሁ ብሎ በአንተ ቁጣ፣ በአንተ ያለ እውቀት ገብተህ በምታቦካው የመጨረሻ የመውረድ መውረድ፣ በቃ ሰው ዝቅጥ ሲል፣ ወንድ እንዲህ ሲዘቅጥ ከሴት ጋር እኮ ነው ቁጭ ብለህ መልስ እየተሰጣጠ። አንተ ቅሌታ እኔማ ጉቺ አቡዳቢ ነው የምትኖረው ስትል ሳቄ መጣ። እዚህ ቤት ያሉ ወንዶች እንዴት እንደሳቁብክ። እኔ በመረጃ ነው የምነግራችሁ ስትል እዚህ አቡዳቢን በህይወቴ አንድ ቀን ነው፣ አንድ ቀን፣ እሱንም ለ40 ደቂቃ ለ interview ተጠርቼ ግራንድ ሚሊኒየም የሚባል ሆቴል ለ interview ተጠርቼ ለ40 ደቂቃ ሄጃለሁ። አላውቀውም አቡዳቢ ጭራሽ ማለት ነው። የዚህ ቤት ልጆች ሊዝ እንዴት እንደሳቁብክ ወንዶች። ኧረ እንዴ እኛ እኮ እስከ ዛሬ መረጃ አለን ሲል እናምነው ነበር። ለካ ውሸቱን ነው ተባልክ፣ ተዋረድክ። እኔ ከዚህ በኋላ እኔ እኮ ሀቀኛ ነክ ብዬ ሴናተር እስከሚል ስም ሰጥቼክ ነበረ። አንተ የምን አባ ሴናተር ናን ዘበኝ ኖረው አላውቀውም አቡዳቢ አንድ ቀን ነው የሄድኩት። እንደው በሆነልኝ በተሳካልኝ። እኔ እኮ ዱባይን ለ30 ደቂቃ ጥያት ስወጣ guys ስመለስ ዱባይ ተሽጣ የምትጠብቀኝ ነው የሚመስለኝ። እጭ በቃ ሸጠዋታል፣ ድርሻዬን ነው የሚሰጡኝ እኮ ብዬ እፈራለሁኝ።
ሰው እረፍት የለውም እንዴ? በቄስና በደቂቅ የተያዙ ሰዎች አሁንም እኮ ቄሱ በደንብ አልቀደሰላቸውም እንዴ? አሁንም እኮ አልፋታሉ እንዴ? እንዴ ምን ጉድ ነው? ከእንቅልፌ ስነሳ ጆሮ ጾም አይደር፣ ከእንቅልፌ ስነሳ ጆሮ ጾም አይደር። ገና ነገ ሄድብሃለሁ። አሁንማ ጠገብኩኝ፣ ተመስገን ጌታ።
ምንድን ነው ከዛ በኋላ ተናገረ እንዴ?
እንዴ ሊያቀሳስርልሻለሁ። እሱና ጂጂ ሆነው የማሜ ማለት ነው ባል ቤት ገብተውልሽ guest ላይ እንትን ይላሉ።
እሱና
ቤት ዝሆኔ ጂጂ ገብተው guest ላይ ምን ይሉልሻል? የማሜ ባሏ የልጇ አባት ቤት ገብተው ቤታ ልጅህን ከሰደበች ጋር እንዴት አብረህ ትቀመጣለህ ብለው እሱን ያቀሳስሩልሻል ቁጭ ብለው። እኔ ደግሞ ከእንቅልፌ ሀገር ሰላም ነው ብዬ እነሳለሁ። ተፖስተዋል በየቦታው። እስኪ በቃቸው ረግጫቸዋለሁ። ነገም ሄድባቸዋለሁ። ደክሞኛል አሁን አህያዎች። እንደናንተ ቂጤን ዘብዝፌ 24 ሰዓት አልሰዳደብም። ስራ ነው ጨዋታ።
ከባህር ዳር እኔም ወዳቸዋለሁ። ባህር ዳርን ሳላይ በመምጣቴ ይቆጨኛል። ሆዴን እስኪ ያስገቢው ጉቺ፣ ሆዴ ሆዴ ይሉኛል። እኔ ደግሞ friend ያለ
ኧረ እኔ እሱ እኔ ልውጣ፣ እኔ አልፈልገውም እሱ ልጅ።
ተጣላችሁ እንዴ ደግሞ ተነካካባችሁ? እ
አልፈልግም፣ አልፈልግም እሱ ልጅ ለመነጋገር።
ለምን?
መነጋገር መሰዳደብ፣ no, no, no ቤታዬ።
ተጣልታችኋል?
እነግርሻለሁ ደውዬ።
ዛሬ ደግሞ ተዳክመሻል። እስኪ ሞቅ ደመቅ በይ።
ምን እስካሁን እኮ ስስል አንቺ እኔ እኮ በነፃ እንደዚህ ለህዝቡ ገለጻ ማብራሪያ እየሰጠውኝ እስክደክም አንድ አበባ እንኳን አይሰጡኝ። 3 ሰዓት ሙሉ ስለፈልግ።
ምን እያልሽ?
ምን ያላልኩት አለ? እንዲሁ ስመክር ስመክር ብታይ ተስፋ የቆረጡትን ሳጽናና፣ መርዝ ሊጠጡ ያሉትን መርዝ ስቀበል እንዳትጠጡ ብዬ ድክም አለኝ።
እስኪ ሂዱና እኔ እኮ በነፃ የምናገለግለው ነገር ነው ሁሌ ራሱ ጥያቄ
አንድ ነገር እንኳን እስካንተ አታደርጉ። እንዲሁ ስለፈልፍ በባዶ እንዲሁ እንደ አምቡላንስ ስጮ እንዲሁ እንደ አምቡላንስ ገ እንዲሁ እድሜ ዘመኔን መግለጫ ስትሰጪ ኑሪ ያለኝ ሴትዮ እንዲሁ መግለጫ ስሰጥ።
ሂዱና support አድርጓት እስኪ የኔ ወዳጆች።
ኧረ እነኝህ ምን ያደርጉኛል? አንቺ እንዲሁ መግለጫ
ይሁላ መግለጫ ተሰጥቶ እኔ ራሱ እስኪ አንቺ ብታይ በዚህ በኩል ለሌሊት በጠዋት ተነስቼ ለሽንቴ እኮ ነው፣ ጠዋት አጥቢያ ላይ ሆኗል። ለሽንቴ ስነሳ እስኪ ቲክቶክ ምን አንቀለቀለኝ ገባ ልልሻለሁ። ጦርነት ነው። አይኔን እያበስኩ ነው የገባሁት እልሻለሁ። ጥብስ ወሬ ያገኘው ብዬ እንዴ ጆሯችሁ ረፍታ ረፍ የተባለ ማህበረሰብ ጾማችሁን አትደሩ። በስመ አብ ወልድ። ጉቺ ግን እንደው አንድ ከእንቅልፊ ስትነሽ ታዝበሽ አታውቂም?
ምን?
አጀንዳ ነዋ። በቃ ሰላም ነው አውለኝ ብለሽ።
ቲክቶክ እኮ እኔ እኮ የማየው እኮ ልንገርሽ ቤታ፣ ቲክቶክ አሁን እኔ ከእንቅልፌ ሰው ከእንቅልፉ ተነስቶ ቲክቶክ ነው ከፍቶ የሚያየው። እኔ እኮ የምከፍተው live ኤን ልገባ ስል ነው።
እስቲ የሆነ በይ።
እግዚአብሔርን እንደዚህ ተከታትዬ ምና እነ እንትና ናቸው እኮ share የሚያደርጉልኝ፣ እነ ኪኪ ምናምን።
እሱማ share ያደርጉልኛል እኮ። እኔ እኮ አሁን ዛሬ ራሱ እኮ አላየውም።
ዛሬ ጭራሽ ማለት ነው ልንገርሽ፣ የሆነ ነገር ማለት ነው። ቆይ በውስጥ እነግርሻለሁ። የሆነ ሰው repost ያደረገው የሆነ ቪዲዮ አለና በቲክቶክ ልካልኝ አላይ ብላት በዋትሳፕ ደገመችልኝ። እንደው ምን ይሻልሻል ብላ በዋትሳፕ ልካልኝ ወይ ዋትሳፑን አየሁት። ስልክ በጣም ነው የማወራው ታውቂያለሽ። ረጅም ሰዓት ስልክ ስለማወራ ወንድሜ ጋር ከደወልኩ 4 ሰዓት ነው የማወራው ያለማቋረጥ። የሰፈሩን ሰው፣ የጣሳውን፣ የቄጤማውን፣ የሁሉንም ነው የምጠይቀው።
ለዛ ነው እኔ ደግሞ share ያደርጉልኛል። እኔም እኮ share እኮ እያደረጉልኝ ነው፣ share እያደረጉልኝ ነው። ብታይ በቃ ያለው እንደው እግዚአብሔር ይስጣቸው። Share ማድረጋቸውም እኮ ጉቺዬ ጥሩ ነው። እጣ እያወጣሽ ነው እንዴ?
ኧረ ገና ለበኋላ ቁጥር እየጻፍኩኝ።
አልጀመርሽም አሁን?
ኧረ አሁንማ ልቤ ጉትት ብላ ይህን ህዝብ ስመክር ስመክር፣ ማስታወቂያ ስሰራ፣ የድሮ ያለፈ ነገር ትምህርት እንዲሆናቸው ታሪክ ስነግራቸው ወሬ እኮ ይወዳሉ። ሁሉም ሲኒ ጀበናቸውን ይዘው ቁጭ ብለው እህ በሉኝ ይላለው፣ ከታች እህ ይላሉ።
ሲኒ ተወሽ አይደለ? በቄሱ ተመክሮ።
እንዴት ፈትቻለሁ አላለም እንዴ? ነው ዞረብኝ።
ኧረ ተይው ተይው፣ አንቺን አላየሁም ሲሰድብሽ፣ አንቺ ፈቶሻል፣ አላየሁም ሲሰድብሽ እንዳትናገሪ።
እንደ አባ በእኔ ጉዳይ ነው አሉ። ሌሊት በህልሙ የመጡበት ስሰማ ሁለተኛ ትነቅ በጉጂ ቀበቶ ነው አሉ እናንተ የገረፉት።
እንዴ ትናንትና እኮ ጉቺ ስትነግሪኝ አላምንም ብዬ እኮ ከዛ ሰዎች ናቸው እኮ የነገሩኝ። አልሰማችሁም እንዴ? ገባና ብታይ በእውነት ነው እኮ ብላችሁ አባ ከዚህ ከነምንህ እንወዳሃለን ከነ ሁሉ ነገር ብለውኛል። እኔ ፈትቻለሁ በበዓሉ በቃ ከዚህ በኋላ አልናገርም ማለት ያ ቄስ እኔ ቤት ካልመጡ እኔም አልተውም ብያለሁ። ወኔ ጉቺ ልሞት ነው። ያ ቄስ እኔ ቤት እሱ ቤት የባረኩ ቄስ እኔ ቤት ቄስ እኩል ነው አያዳሉም። እኔ ቤት መጥተው ጉቺ ቤት መጥተው እኩል ጉቺ በመሀል በመሀል አሁን ዛሬ አትናገርም። የሆነ ሰዓት ላይ ደግሞ ትዝ ሲላት ሆድ ሲብዛት።
እኔ ግን እግዚአብሔርን እኔ እኮ ማለት ነው guys፣ እናንተ እኮ የማታመጡብኝ ጦስ የለም። ከአሁን በፊት ምን እንዳደረጉኝ ልንገርሽ። ከአሁን እኔ by the way ከአሜሪካ ስልክ ሲደወልልኝ በጣም ነው ደስ የሚለኝ። ከዛ ከአሜሪካ ሰው ደወለልኝ ማለት ነው ሊያስታርቀኝ ቆይቷል እኮ ነው። ከዛ ተደወለልኝ፣ ድሬዳዋ ነበርኩኝ። እኔ ደግሞ እምቢ አልኳ የአሜሪካኑ ስልክ እንዲደገምልኝ ብዬ ማለት ነው። በፍጹም አልፈታም ምናምን አልኩኝ። ከዛ ረጉቺ ተይ ምናምን ተባልኩኝ። ከዛ በሁለተኛውም ቀን ልጁ ደወለ፣ ተቆጣኝ፣ ለእኔ ብለሽ ምናምን አለ። እሺ አልኩኝ። ሁለቴ ተደወለልኝ ማለት ከአሜሪካ። ከዛ በቃ በውስጥ ላስታርቃችሁ ሲል ተደፍሬያለሁ አልኩኝ።
ህዝቡ ረገጣውን እየጠበቀ ነው ቁጭ ብሎ። አትረጋገጡ ካልክ guest ላይ አምጥተህ ህዝብ እየሰማ ይቅርታ ትጠይቀኝ አልኩኝ ማለት ነው። ከዛ እሺ ያለኝ ማለት ነው ልጁ። ከዛ ልጅቷ መጣች guest ላይ፣ 200 ምናምን ሰው ነበር የዛን ቀን። ከዛ ይቅርታ ጠየቀችኝ ምናምን፣ እሺ ፈትቻለሁ ምናምን ተባባልን። በቃ አጥፍቻለሁ እኔ እንደዛ አላሰብኩም ብላ ልጅቷ ሄደች። በሁለተኛው ቀን ልጅቷን አላስረገጡኝም የታረኳትን።
እንዴት አድርገው?
ታሰሩ። አንድ ሲጽፉልኝ ስናደድ፣ አንድ ሲጽፉልኝ ስናደድ ልጅቷን እርግጥ አድርጌ ይቅርታ የጠየኳት። ማን ያስቁመኝ? ማን ያስቁመኝ? ቤታ ያስታረቀኝ ልጅ በውስጥ ቢደውል ማን ቢደውል ጭራሽ እየተጋጋልኩ እየተጋጋልኩ
ውይ እናቴ።
ማን አባቱ ያስቁመኛል?
ጌታዬ፣ እፋ።
ከዛ ሽምቅቅ
Guys፣ ሆዴ ሆዴ የምትሉ፣ ቆይ ማሬ፣ ሆዴ ሆዴ የምትሉ follow አይደለም፣ follow አይደለንም። ለዛ ነው ማስገባት ያቃተኝ።
አስገቢው በቃ እኔ ልውጣ።
የለም ጉቺ።
አስገቢው። እኔ ከሱ ሰውዬ ጋር አንድ እንትን ላይ አልቀመጥም።
አይደለም፣ ስሚ ይኸውልሽ፣ ሆዴ ሆዴ ሰውዬ ጋር የሆነ ሴትዮ ተቃቅፋ የምግብ የሆነ ሴትዮ፣ ኧረ በእግዚአብሔር፣ ኧረ እግዚአብሔርን ፍሩ በመድኃኒዓለም፣ graduate ያደረገች ሴትዮ በምግብ ዝግጅት ቤታ ናት ብለው ለጥፈው እኔ በሳቅ ነው የሞትኩት።
ታዲያ ምን ችግር አለው? በምግብ ዝግጅት እኮ ጥሩ ነው። እንደውም እኮ ብዙ ሰው እኮ guys እኮ ስሚ ቤታ፣ ብዙ ሰው እኮ እኛ ሀገር እኮ ፀጉር ሙያ ነው የምንመረቀው። ፀጉር ሙያ አንደኛ ነን ድሬዳዋ ፀጉር ሙያና ምግብ ስራ ምናምን በጣም ነው የምንመረቀው።
እኔ ግን መልክ አይለዩም እንዴ? ግን መልክ አትለዩም እንዴ ማሮቼ? ልጅቱ ደግሞ እኮ ጭራሽ እኔንም አትመስል። ከዛ ላይ ቤታ ብለው ፖስተውላቸዋል። እኔ የተያዘ ነው ይሄንን ህዝብ የሚያምነው። እኔ እንኳን ኧረ ምን አለ በምግብ ብመረቅ እንዲህ አልጋ ላይ ተኝቼ ቁርሴን አይርበኝም ነበር፣ ሆዴ አይጮህም ነበር።
ገብተሽ አሁን ብታየው እሱ ቪዲዮ ሪፖርት ተደርጓል።
ጉጪ በረሃብ ይኸውልሽ ጥምጥም ጥምጥም ምር የሚባለው ጥምዝዝ ብዬ ተኝቻለሁኝ። በሆዴ መሳሪያ እንዳነገበ ወታደር በሆዴ ተኝቻለሁ። እግዚአብሔር እርቦኛል። ተነስቼ ላለመስራት ማለት ነው ቁርስ። ወይ በስመ አብ እኮ ከ18 ዓመት በፊት አውቀው እኮ ነው እኔን እድሜን ትልቅ ለማድረግ። ደግሞ ክፋታቸውን አይተሻል። የፎቶውስ ሲሆን ከአስራ ስምንት ዓመት በፊት ብለው እኮ ነው የለቀቁት።
እኔ ፎቶውን እኮ አላየሁትም።
እኔ ላሳያችሁ የልጅነት ቪዲዮዬን ድግስ ቤት እየጨፈርኩ ቀኑ ምን ሁሉ ይታያል ማለት ነው። አንድ ፍሬ ልጅ ውንጥ ውንጥ ስል ወይኔ እነዚህ ሰዎች ግን በስመ አብ። ኦ ከማሜ ጋር ስለሆነ አውቀው ነው አይደል? እነዚህ ባለጌዎች አይቻቸው ሆዴ ጋ ሂጂ ከማሜ ጋር ነው አውቀው እኮ ነው።
ይህ ህዝብ እኮ ገና ሌላ በቁማችን ኩላሊታችንን ታስወጣላችሁ እናንተ።
አውቀው እኮ ነው። አለኝ እኮ።
እናንተ
Okay፣ ለዛ ነው አለኝ እኮ የልጅነት ቪዲዮን አላያችሁም? ማርያምን በሉ። ወይኔ ጉቺ እንዴት እንደማምር እግዚአብሔርን ባሳይሽ። ድርድድ እንዲህ እየጨፈርኩኝ ነው አንገቴን እንደዚህ ያወዛ
ስሚ እንትኖችን እንደ እንትኖች ነበር አለኝ የምትደንሰው። እነዚህ Nine Girls፣ Nile Girls አታውቂያቸው? ድሮ በማ በማ የሚሉ የሆኑ group ኦች አልነበሩ? ወንድሜ እኮ ነው እንደነሱ ነበር አለ አፍሪካ ዳንስ።
እንደ አፍሪካ አንቺ ስሚ ጉቺ፣ በኢትዮጵያ አይደል ጊዜ ተወዳድሬ ያለሁ እኮ የመጣ ጊዜ ድሬዳዋ አሸንፌ እኮ ነው።
አልሽኝ እኮ።
ያን እኔ እኮ ከነገርኳቸው ቪዲዮን ጎትተው ይዘውብኝ ይመጣሉ። በጣም ሕፃን ነኝ። ከመሀላቸው ቀጫጫ እንጨት ማክል ልጅ ዊንጥ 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 ስል ብታዩኝ እመቤቴን። የድሬዳዋ አይደል ውድድር መጥቶ አልነበረ? ከዛ አባቴ እኮ በስመ አብ የዛን ቀን እስከ እንትን ድረስ ነው የሸኘኝ አላምን ብሎ በህይወት ዘመኑ ከቤት ተገዝቶ ያስወጣኝ የዛን ቀን ነው። እና አለ ከዛ አዲስ አበባ ላይ ሂጅ በጣም ነው የማስቀው ብታይ እናቴ ትሙትን በቃ ጥንጥዬ ቀጫጫ ነኝ ውንጥ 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 እያልኩ አፍሪካ ዳንስ እንትን ጸግሽዬ
ስላሴ እስከ አበበ ቢቂላ።
ኡፋ ስሚ እንትና የሚባል አስተማሪ፣ አይ አንቺ እኮ እንትን ካልሽ በእኛ በእነንትና በወንድሞችሽ ጊዜ ነበር የነበረው ያ አስተማሪ ካወቅሹ ግን አባይ በብብቴ ነው የምንለው።
ማን ነው ስሙ?
Biology teacher ብብቱን የሚያልበው ማንጉዬ እኔ ማር thank you።
Biology teacher እኔ እንጃ። እኔ ከወጣሁ
ብብቱን የሚያልበው ሸሚዝ ለብሶ የሚመጣ፣ ሁሌ ሸሚዝ ለብሶ የሚመጣ፣ ወይኔ ስሙ ጠፋብኝ በእናትሽ። እኔ እኮ ስማቸው አባይ በብብቴ ነው የምንለው። ብብቱን በጣም ነው የሚያልበው የነበረው። ላብ በላብ ይሆናል፣ ግን ሰውየው የሆነች በቃ እንደ ቆንጆ ነገር ያደርገዋል።
ማነው guys?
ወይኔ ጌታ ወይ ስሙ ጠፋብኝ። ተመስገን ይሁን ተመስገን መሰለኝ።
እንዴ ጠይሙ?
ጠይሙ ጠይም ነገር ብብቱ
እርሱ የሚያምር።
የሚያምር አዎ፣ biology teacher።
ያው ጋሽ ተመስገን ነው። ኧረ አንቺ አታሳምኛለሁ እኮ።
ኧረ ማሳማት ተይው ልጅ አንድ ቀን እንዳደረግኝ ታውቂያለሽ? እንትን አንቺ አስተማሪዎቹ ግን ማለት ነው። ኧረ እንዳው ይዛችሁብኝ እንዳትሄዱ እንጂ ስሚ።
ኧረ ጋሽ ግርማማ ብብቱን አያልበውም።
ኧረ ጋሽ ግርማ ብብቱን አያልበውም። የጠቋራ ፀሐዩ ምኑ ራሱ ይዞታል። ምኑ
ጋሽ ግርማ ፀሐይ ከመውደዱ የተነሳ ሲቀጣችሁ ራሱ ፀሐይ ላይ ተንበርከኪ እኮ ነው የሚልሽ።
እዛ basket የምንጫወትበት ቦታ ላይ እኮ ነው የሚያንበረክክሽ።
ሜዳ ላይ guys እንዴት እንደሚያም እዛ ላይ በጉልበትሽ መንበርከክ ማለት ደግሞ የሚረሳሽ ነገርስ አንደኛው period ላይ ተንበርከኪ ብሎሽ እስከ ምሳ ሰዓት ይረሳሻል።
አይ ነው ይረሳሻል። አላችሁ ይላል። ተነሱ አላችሁ ይልሻል። መጥቶ እኮ ነው ረስቶሽ። ያ ግን bio teacher ያልኩሽኝ ይወደኛል መሰለኝ። አንድ ቀን ቀለበት እጄ ላይ አግኝቶ ማለት ነው።
ኧረ ጋሽ ተመስገን የት ነህ?
እግዚአብሔር የእሱ ሰውዬ ዩኒፎርምሽ ንጹህ ከሆነ አጭር ከሆነ በእንትን አለ አይደለም የምታስታውሽ ከሆነ ብስራተ በንጽህና ምናምን
ያታጠማምጂኝ ተይ፣ ያዩኝ ይሆናል። ተይ ቤት አረቢ።
እኔ ነኝ እኮ። አይ እሱ አስተማሪ የሆነ ነገር ነበረው ከእኔ።
ከመምህራኖቼ ልታገዳድለኝ ነው።
እሺ ቆይ ከብስራተ ስትወጪ ውሃ ምናምን የሚሸጥበት የሆነች ትንሽ መስኮት ክፍል ጋር ዳቦ ነገር በድንች እንዲቅብት ቅብት አድርገው የሚሸጡበት ምንድን ነው? ቆይ ጉቺ እዚህ ሀገር መስራት ፈልጋለሁ። በጣም ነው የሚጣፍጠው። በምንድን ነው የሚሰሩት?
ምንም ብትሰሪው እግዚአብሔርን እንደዛ አይመጣም። እኔ ራሴ ስንት የአዲስ አበባ ከገባው ራሱ እንደ አምቦቲቶ ብለን የምንገዛው አይደለም።
ኧረ በቃ የሆነ ብቻ ቢጫ ቢጫ ድንች አምቦቲቶ ያ።
ዳቦ እንደዚህ ውስጡ ድንች ምናምን ያለው። አምቦቲቶ ነው የምንለው እኛ እዛ። እነሱ እርጥብ ነው መሰለኝ አዲስ አበባ የሚሉት።
እርጥብ ነው። እርጥብ እኮ ማሬ፣ እርጥብ እኮ ማሬ። ድንቹ ይሄ እኮ ድንቹ በጣም እንደ mashed potato ድቅቅ ያለ ነው።
እንደ mashed potato ብስል ያለ ነው። ከዛ ቅመማ ቅመም አለው ሚጥሚጣ።
ከዛ ከላይ ዳቦ ላይ ቅብት ያደርጉትና ነው የሚሰጡሽ።
እንዴት እንደሚጥም አሁን ራሱ አሁን አሁን
አንቺ እንዴት እንደሚጥም guys እግዚአብሔርን ብታይ። ዳቦ ደግሞ የድሬዳዋ ዳቦ ደስ የሚለው ድርቅ ያለ ኮቾሮ አለ።
የቀፊራ ዳቦ እኮ ነው ታውቂዋለሽ? ምንድን ነው guys ያ ዳቦ የሚባለው? አሁን ስሄድ ራሱ በፉል በልቻለሁ። ቀፊራ ሄጄማ።
በጣም ነው የሚጣፍጠው። ኧረ ተይ።
Guys ያ የቀፊራው ዳቦ ምንድን ነው የሚባለው? በእንትን በማሽን ሳይሆን በእንጨት የሚጋገረው።
በቃ በጣም ነው የሚጣፍጠው። በስመ አብ።
አወቅሽዋ ቤታ?
ሙሉ ሙሉ ነው የምትይው? ሙሉ ሙሉ
አይደለም የሚጋገረው፣ በእንጨት ነው የሚጋገረው።
ዳቦውንም አውቄዋለሁ ስሙን ነው እንጂ እኔ አሁን ምን አስታውሳለሁ?
ሲጥም እኮ ዳቦ በስመ አብ።
ሲጥም እግዚአብሔርን። ሀሩን ዳቦ።
ሀሩን አይደለም። ሀሩንማ በማሽን የሚጋገረው ነው። ያ ትንንሹ እንትን
ትንንሹ ነው የምትይው አንቺ፣ ትንንሹ ነው። ሙልሙሏ ሙልሙል መሰለኝ ስሙ ጠፋ።
ሙልሙልማ አዲስ አበባ ነው የሚሉት። ምንድን ነው የሚሉት?
ሽልጡ አይደለም guys፣ ሌላ ሶስት
ባለጡቱ እንዲጎንና
ባለጡቱ ቶሚስ።
ምንድን ነው ስሙ guys?
ቶሚስ ተሚስ ነው ተሚስ።
ቀፊራ የሚሸጠው
Guys አይደለም። እኛ ሀገር ሌላ ነው የምንጠራው። ቶሚስ ምንድን ነው አምባሻ አይደለም guys፣ ስሙ ጠፋብኝ።
ስሙ ጠፍቶታል።
ጡት ያላት guys፣ ጡት ያላት ዳቦ።
ባለጡቱ ነው የሚባለው።
ባኒ ነው።
ስም አለው ባለጡቱ።
ስሚ ባኒ ነው፣ ባኒ ነው ጉቺ፣ ባኒ ነው የሚሉት። ኧረ አይደለም፣ ባኒ ሚኒ ለማለት ነው። ባኒ ብላችሁ የምትጽፉት ወይስ ሌላ ነው? ባኒ።
ባኒ ነው እንደሚባለው እዚህም ባኒ ነው። እዛ ሲባል ሰምታችሁ ነው ባኒ ባኒ የምትሉት እዚህ እስካሁን
የለም የለም፣ ድሬዳዋ ባኒ የሚባል ዳቦ ሰምቼ አላውቅም።
እኔም አላውቅም። ባኒ አይደለም።
ባለጡቷ ዳቦ ስትጣፍጥ በስመ አብ ወልድ።
ቆይ ወንድሜ እንደውዬ እጠይቃለሁ፣ በኋላ ጠይቄ እነግራችኋለሁ። አቤት እሷ ዳቦ
እንዴት ደስ እንደምትል እኮ ትንሽዬ ናት። በፉል ስትበያት ውይ።
በላው። አሁን ሄጄ አነካካሁት።
አቤት ድንቹን ግን ስትውጪ ነበር። ይሄን ድንች ቂጣ ነው እኮ ለዛ ነው።
ቀላል ዋጥኩኝ እንዴ ከከድር ጀዋር ጋር ፊትና ኋላ ተቀምጬ ከድሬዳዋው ጠቅላይ ሚኒስቴር፣ እኛ እኮ ጠቅላይ ሚኒስቴር አለን እዛ።
መሬትም ተሰጥቶሻል የሚባል ወሬ ሰምተናል።
አዎ እንዴ እኔ መች ዋሸው? ተሰጥቶኛል። ግንባታ ላይ ነው።
መሰረት ተጥሏል። አንቺ ሀሽሜ ታውቂያለሽ ማለት ነው። ከባቅላዋ የምወደው ማለት ነው። ባቅላዋን እኮ አይደለም የምወደው፣ ሙሉ ባቅላዋውን ከነሉ ከላይ ከላይ ይሄ ቆዳው አለ አይደል?
ቅርፊቱ ከላይ ከላይ ያለው።
ውይ፣ እሱን የራሴ ስሜት ነው።
ከዛ ሀሽሜ ድረስ ሄጄ ማለት ነው ቅርፊቱን ብቻ ስጡኝ እላቸዋለሁ። ከነፈሳሹ ይሰጡኛል።
ቦሶዮ ዳቦ እኔ እንጃ አላውቅም።
እሺ፣ እንትን ጋ ታስታውሻለሽ? አሸዋ ስልክ የሚሰሩበት ጋ ወደዛ አካባቢ አሸዋ ሜጃው ጋ ይሄ አሁን ብስኩት ምናምን ከፈለግሽ ከነ ሙሉ ፓኬቱ ምናምን የሚሸጡበት ቦታ አለ አይደለ?
ደርዘን ተራ ነው።
ደርዘን ተራ፣ ደርዘን ተራ ጋ ማለት ነው። እንትን በልተሽ ታውቂያለሽ? መለው ነው ሀለዋ ሆኖ ይሄ የሚሳበው ሀለዋ።
ጁስ እኮ እንትኑ ነው ሀለዋ ተለውዝ የሚሉት የሚቦጨቀው።
በሎዝ እና የሚቦጨቀውም ያኛውም ይሸጣል ተደርድሮ።
አዎ፣ ሀለዋ ተለውዝ።
ይሄን የሚያለው አንቺን የሚያክል ነው ገዝቼ የምመጣው ጉቺ ከነ ነፍሱ። ከዛ ቤት ውስጥ ቀንና ማታ ስበላ ነው እሱን የምውለው። አለዋ አለዋ በጣም ነው። መለዋም ደግሞ ይሄ እንትን ጋር በእንቁላልና በማር የሚሰራው ማርን ያልወድም። የት ነበር እሱ?
ማለዋማ ድፍን ድሬዳዋ አለ፣ ኮኔል አለ፣ ገንፎ ቆሬ አለ።
አለ። ያቺ ቤት የሆነች ቤት አለች።
እንትን ነው መጋላ።
አዎ፣ መጋላ ጋር ያቺ ቤት በጣም በጣም አክስቴ ትወስደኝ ነበር። በእንቁላል በእንቁላል ምናምን።
መጋላ።
ያ አምባሻ እኔ አምባሻ አልወድም ብዙም። አምባሻ ፈጢራ ፈጢራ።
ድሬዳዋ ብዙም የለም guys።
ፈጢራ በጣም ነው የምወደው።
እኛ ሀገር አምባሻ
እንትን ግን የምታውቂ አይመስለኝም ጉቺ። ወደ እኛ አካባቢ መተሽ ታውቂያለሽ? ወደ ሳፒያን ምኑ ጋር መሰለሽ? ያቺ ቤት ማለት በጣም ነው ምግቧ የሚጣፍጠው። በንጋታው ግን አሳድረሽ ልብላው ካልሽ እጅ እጅ ነው የሚለው። ምኑ ጋር መሰለሽ? ቶኔልሻን ታውቂዋለሽ? ወደ ቶኔልሻ
አውቀዋለሁ።
ወደ ሰባተኛ የሚባል ሰፈር አለ። ሰባተኛ ሰፈር መንገድ ላይ ታዲያ በሙዝ በምናምን እያደረጉ ድንች የሚሸጡበት የለም?
አትክልት ቤቱን ነው የምትይው?
አዎ፣ ታውቂዋለሽ እንዴ?
እንዴት ነው የማላውቀው?
አንቺማ በደንብ ወዛደር ነበር፣ ስትዞሪ ነበር።
አዲሱ ቤታችን እኮ እዛ እኮ ነው ማሬ።
የእውነት ስትዞሪ ነበር ልልሽ ነበር።
አዲስ ቤት የሰራ ነው እዛ ሰባተኛ ነው ሳፒያን ጤና ጣቢያ ነው።
አንቺ እንዴት ያኛው ያ ጎረምሳው ማለት ነው የድሮ እዛ ይዞኝ ይሄዳል፣ አምጣልኝ እለዋለሁ። ያንን እንበላለን። ሀሸሼ ገዳሚ።
እንዲህ በጣም ነው የሚጥመው።
ይጥማል።
በማግስቱ አንቺ ራስሽ ለማሳደር ማሰብሽ ሙዝ ስንት አቮካዶ ምን ያለበት።
Guys፣ በልታችሁ ካላደራችሁ በንጋታው እጅ እጅ ነው የሚለው፣ ሆዳችሁ ይታመማል።
በነጋታው ለመብላት ማሰብ።
አንቺ ሁሉ አሁን እኮ እየመጣልኝ ሳወራሽ ማለት ነው ጉቺ እየመጣልኝ መጣ። ይሄ ሳጵያን ትምህርት ቤቱ ምናምን ዩኒፎርም የሚሰፋበት መንገዱ አሁን እየመጣልኝ ነው።
ዩኒፎርምማ እዛ መጋላ ነዋ።
መጋላም አለ፣ ሳጵያን
ህንዶቹ ጋር ህንዶች ናቸው፣ ቆይ ህንድ ናቸው ምንድን ናቸው?
አስፋልቱ ጋር።
አርመኒያን ምንድን ናቸው? እነሱ ሰዎች?
ይሰፋሉ መዓት። አቤት ዩኒፎርም የማይሰፋል እንደ ጉድ። መጋላ ላይ መጋላ መግቢያው ጋር ነው እኮ እዛ
መጋላ እኮ የመልካ ታክሲ መሳፈሪያው ጋር።
መልካ የት ነበር? መልካ ጀብዱ።
መልካ ጀብዱ ነው ሰልባጅ የሚሸጠው።
አዎ፣ መልካ ጀብዱ፣ መልካ ጀብዱ ትዝ ይለኛል።
የሆኑ አሉ አደሬዎች ሳይሆኑ guys የሆነ
ህንዶች ናቸው ህንዶች።
ቆይ ባሊያን ነው ባሊያን የሚባሉ
አቡካ ህንዶች ናቸው አለ።
ብቻ የሆነ ብቻ ነበር።
ጎሮን ታውቂዋለሽ? ጎሮን።
እንዴ እንዴት ነው የማላውቀው ጎሮን?
Okay፣ ጎሮን ካወቅሽ ጥሩ።
ባኒያን፣ አዎ ባኒያን። እኔ እኮ አዎ፣ ህንዶች አሉ፣ ባሊያን አሉ።
ጎሮ ለእኛ ይቀርበን ነበር።
እኔ እኮ አረሳም እኮ እኔ እኮ
አሁን ሄደሽ ነው እኮ የመጣሽው። እኔ ያለው አይደል ዞሬ ስሚ፣ ዞሬ ዞሬ ያላየሁት
እና ቢሆንስ ባሊያን እና እዚህ ስንቱን አላይን እያዞረው እዚህ ቲክቶክ ላይ አለመርሳቴ ራሱ እንዴ ቀላል ፈተና ውስጥ ነው። እኔ እኮ ትግል እኮ ነው የገጠምኩት እኮ እዚህ ቲክቶክ ላይ ከትግል መልስ አለመርሳት ቀላል ቀላል ከባድ ውጊያ ላይ ነኝ እንዲ ያለው።
እሱ እውነትሽን ነው። ወይኔ የሆነች መንገድስ፣ ኧረ የሆነች መንገድ በእናትሽ ወይኔ ካስታወስሽው አንቺ እዛ ስለሆንሽ ልታውቂው አትችይም።
ምን አይነት? የት ነው?
ወይኔ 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 ያ ሰፈር ይጠፋብኝ።
ምን አይነት መንገድ ነው እንዲህ ወይኔ የሚያስብልሽ?
ወይኔ ሰፈሩ ጠፋብኝ። አፌ ላይ እኮ ነው ያለው።
ከዚህ
አይምሮዬ ላይ አለ፣ አይምሮዬ ላይ አለ። ወፍጮ የሚፈጩበት ቦታ አለ። በጣም የሚታወቅ ወፍጮ ቤት አለ። አንቺ
ቆይ ግርማ ወፍጮ ግሪካ ግርማ ወፍጮ እንደዚህ ሸለቆ ነገር ወደ ውስጥ ገባ ብለሽ
ሸለቆ ሸለቆ
እና ግርማ ወፍጮ ነው።
አካሌ ናት። ሸለቆ ነገር ወጥተሽ ማለት ነው ሜዳ ላይ እንደዚህ። አዎ በቃ ጓደኞቼ እዛ አሉ ምናምን።
ያው ሁሉ ሰው ያውቀዋል። ግርማ ወፍጮን ድሬዳዋ ውስጥ የማያውቅ አለ እንዴ? ያቺ ገባ ወጣ የምትለዋ መንገድ ኮካ ሰፈር ግሪካምፕ እንዲህ ወደ ውስጥ ገባ ገባ ሸለቆ ነገር።
በቃ እዛ ወፍጮ ቤት እንትንም እኔ እንትንም እንኳ አቋርጬ የሚሄደው በእግሬ እኮ ነው ታውቂያለሽ፣ ያለ ታክሲ ላለመክፈል አንዳንዴ መስቀለኛ ምናምን ለመሄድ በውስጥ ለውስጥ ነው የምገሰግሰው።
እና በውስጥ ለውስጥ እኮ ያስኬዳል እኮ።
ያስኬዳል። ቅርብሽ ነው እንደውም በውስጥ ለውስጥ።
በ bridge አድርገሽ በ bridge በውስጥ ለውስጥ እኮ ያስገባል።
በውስጥ ለውስጥ ብትሄጅ ይሻላል እንደውም።
ወይኔ ሁሉም ያውቃል። ግርማዬ ወፍጮ ይላል። የድሬዳዋ ልጆች ታድላችሁ። ካለሱም ወፍጮ ቤት አልነበረንም። በኋላ ነው የተከፈተው።
ሲኒማ ውስጥ ዝናብ እየዘነበ ፊልም የምናይበት፣ በስመ አብ ወወልድ ወመንፈስ ቅዱስ።
ከዚህ አንድ ሲኒማ ነው ያለን። አሁን ነው የተከፈተው።
ሲኒማ ተከፈተ እንዴ ሲኒማ ቤት አሁን?
አሁንማ በየሆቴሉ ሲኒማ ቤት አለ። ይሄ ትልልቅ ሆቴል።
እስቲ የእውነት በይ።
ኧረ እንዴ አሁን ድሬዳዋ እኮ ከባድ ግለሰብ።
እናንተ እናቴ ትሙት ነው የምላችሁ። ሲኒማ ቤት ሄደን ማለት ነው ዝናብ እየዘነበ ተጠልላችሁ ነው የምታዩት።
አንድ ነው ሲኒማ ማጀስቲክ ብቻ ነበር እኮ ነው ያለ የነበረ።
ዝናቡ ላይ ሲኒማ ምንድን ነው የሚሉት ታዲያ?
ማጀስቲክ።
ከቴድሮስ ምግብ ቤት ተዘግቷል እኮ እዛ።
ማጀስቲክ ከሱ ወደ ታች።
አዎ። አቤት አቤት፣ ዝናቡ ላይ ላይ ጠብ ጠብ እያለልሻለሁ። እንደ ኩች ኩች ወታዬ ሰውየውን አቅፌው ነው movie የማይ የነበረው።
መቼ ሞተ?
ኢምፓየር፣ yeah, I think ኢምፓየር ሲኒማ፣ ኢምፓየር ማጀስቲክ እሱ ተዘግቷል። እሱ ተዘግቷል።
ማጀስቲክ ነው በቃ፣ ሌላ ምን አለ?
ወደ እሱ እኮ ወደ ብስራተ ወደ እንትን ትምህርት ቤት ብስራተን አልፈሽ ነው፣ ከዚራ ውስጥ ነው እሱ ያለው። አቤት ግን ስንት ስንቱን አወራን። መልካ ተራው ጋር አቡካ ለካ የድሬዳዋ ልጅ ነክ።
አዎ፣ ሳቢያን የሆነ ኬክ ቤት ነበር ረሳሁት ይላሉ። ምን አይነት ኬክ ቤት ነው ሳቢያን? እኔ እንጃ እኔ ራሴ።
አዎ ኬክ ቤት አለ መሰለኝ። ደግሞ የሰፈሬን ደግሞ ልርሳ እንዴ? የት ኬክ ቤት ነው ሳቢያን? I think አለ መሰለኝ ኬክ ቤት።
ቶፊቅ ምንድነው?
አዎ አወቅኩትኝ። ወደ ጎሮ ጋ ኬክ ቤት ነበረ። ጎሮ ሳትገቡ የሆነ ትልቅ ፎቅ አለ። አሁን እንዳውም ክለብ ተደርጎበታል። ፎቶ ቤት ምናምን ያለበት ትልቅ ፎቅ አለ። ሰይዶ ፎቅ ጋ ወደዛ አካባቢ ኬክ ቤት አለ። ሚቶ በርገር እዛማ ታውቀዋለች ጉቺ። አንደኛ ፍቅረኛዋን የጠበሰችበት ነው። ኤልጋም አለ።
ወይ ጌታ!
ፓፓ ታውቂያለሽ? ፓፓንማ ካልተዝናንቼ ቦርቄ ነው የወጣሁበት። ፓፓም ጭፈራ ቤት ጨፍሬ ነው የወጣሁበት። በሁለቱም በኩል።
ጭፈራ ቤቱ አልቀራት ምን አልቀራት ለሌ ብላ የወጣች ግለሰብ ነች።
እኔ ራስ ፓፓማ መዝናኛውን ተዝናንቼ ነው የወጣሁት።
አባድር ፎቶ አልተነሳሽም ወይ? ካላባድር ፎቶ ቤት ነበረ ድሮ።
ተነስቻለሁ። አውቃለሁ።
አሁን ነው እነ እንትና ስቱዲዮ እነ እንትና ኦፒዲኦ የመጡብን።
አቤት ደግሞ ፎቶሽንስ ያለ ፈቃድሽ የሚለጥፉትስ ለመለጠፍ ደግሞ እንስፍስፍነታችን።
ይህ ተለጥፈሽ ስታይ እኔ አንድ በደቡብ ልብስ አንድ ጊዜ ቤታ ካስታወሽ እንደዚህ አስረሽ ምናምን
ነሽ ያ
ወይ የተለጠፍኩ ቀን በዛ ጋር 50 ጊዜ ነበር የማልፈው አውቄ በዛ ጋር
አይ ነበር።
ለሰው ሁላ ፎቶ ሳሳይ እኔ እኮ ነኝ እያልኩ ተለጥፌ።
እኔ ስትይ ለጥፈውኝ አልኩሽ። በቃ 10 ጊዜ።
ደግሞ እኛ ሰፈር አንድ ፎቶ ቤት ነበር guys፣ ከበደ የሚባል ከቤ ለጥፎኝ ማለት ነው። እስካሁን ሰላም እለዋለሁ። በዛ በድሮ ውለታው ያኔ በለጥፈኝ ከቤን አሁን ሳይሆን ሁሌ ነው ሰላም የምለው።
ወደ መጋላ እኮ አዲስ እኮ ፎቶ ቤት ተከፍቶ ነበረ። በጣም በቃ ፖሚ ያ በስመ አብ።
ፎቶ ፖሚ ነዋ።
እሱ እኮ እሱ ቤት ተነስቼ ባሳየሽ በቃ በሳቅ ነው የምትሞቺው። ፎቶዎቼ በቃ እንዴት እንዴት እንደሆንኩኝ በስመ አብ። ፎቶ ቤት በጣም ደግሞ wallet ፎቶ ይባልና ለሁሉም እንዲሰጥ ትምህርት ቤት።
አራት አራት እያደረስ
አራት አራት ስምንት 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 ስምንት።
ኧረ ውጪልኝ ልተኛበት። በቃ ሰዓት ሄደ ስልክ ማወራለሁ። አይ የድሬዳዋ ወሬ ከተጀመረ
ስንት ሰዓት ከወንድምሽ ጋር አሳታል እንደ የምታወሩት ስለ ቆጡ።
አሁን እንትን ላረግ እኮ ነው፣ ልደውል ነው። አንድ እዛ ልደውል ነው፣ ሌላም ደግሞ የምደውልበት አለ።
ማን እንደሚያወራኝ ታውቂያለሽ? አቡካ እኮ ነው የሚያነሳ።